እመነኝ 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 መስዬ።
ወዬ።
ልጅሽ ይኸው ዘድናለች። ችትና።
እሺ፣ እንዴት ነሽ ማሬ?
ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ልብላ ደህና ነኝ።
አለን።
Akkam?
Nagaa keeti jirta, akkam?
Amma fayyaan?
Nagaa kooti, galata gooftaan jira.
የኔ እናት።
Akkam ati?
ደህና ነኝ የኔ ማር። Fayyaa ትላንትና ልጅ ከመኪና
አላይሽም? በእናትሽ ብጅሽ አላይሽም?
አላየሁም። ትላንትና በጣም ብዙ ብርጅስቶን ተፖስተሽ ነበር። ምን ነበር? እኔ አላየሁም እኮ።
ወይኔ ብትኖሪ ደግሞ ጉቻ አልቅሰሽ አታባሪም ነበር።
ምን ተፈጥሮ ነው ማሪ?
ጉድ መኪና ውስጥ ልትገባ ስንት ነገር አሳለፍን መሰለሽ።
የት ናት?
Hundi keessan warri nagaa kote ishii dhugaa rabbi warri na bukkee dhaabbattan hundi keessan warri naa dubbattanii ani nagaa ta'eera kunoo jira ishii. Hojii galasii yooni taa'es kunoo nagaa kooti dhugaa rabbi hojiis nan gala nan ba'a bii tokko hin qabu galata waaqayyoo been tokko hin jiru ishii nagaa naaf ta'a bakka jirtan hundaniittu hundi keessanuu ishii.
Rakkoon hin qabu.
ምንድን ነው ያለችው ማሬ?
እየመረቀቻችሁ።
Nagaa kooti barbee tokkollee hin qabu kaleessa.
ጠይቋታ ምን እንደምትፈልግ ጠይቋ።
ቲጂዬ ምንድን ነው የምትፈልገው? እስኪ ንገሪን።
መስዬ።
ወይ።
ለሳሪ share አድርጉላት እስኪ ማሮቼ። እሺ ቀጥይ።
በጣም ነው የምታመሰግንሽ። እኔ በቃል ራሱ አይቼ ማየት ፈልጋለሁ አለችኝ እና እሺ ችግር የለውም አንቺ ብቻ ተዳያለች። የአንቺን ነገር ነው የምታወረው። በጣም አሁን አሁን የተሰማት ገብቶሻል። ግን አሁን እሷ ወንድሟ አውርቷት ነው guest ገብቶ ነበር ወንድሟ ከኢትዮጵያ ቅድም live ከፍቼ አንቺ የለሽም እና ከዛ ራጁ ጋር ራጁ መታ ነበረች። ያ ጊዜ ሰው ወንድሙ መጥቶ ወደ ሀገር እንድትመጣልኝ ይፈልጋለሁ ብሎ ነበረ። ከዛ እሷ ደግሞ አልፈለገችም መሰለኝ። በኋላ አወራዋለሁ እንጂ አሁን አላወራም፣ በኢሞ አወራሃለሁ ብላለች ለወንድሙ። ወንድሙ ደግሞ እንድትገባ ወደ ሀገር ላኩልኝ ምናምን አደራ እናቷ እየለቀሰችብኝ ነው ቪዲዮ አይታ ምናምን ብለዋል። እሷ ደግሞ አሁን መሄዳት አልፈለገችም። በዋትስአፕ አወራሻለሁ ያለውን ነገር።
ወረቀት አላት?
የላትም።
ወረቀት የላትም። ፓስፖርቷ ራሱ ቢሮ እጅ ነው ያለው።
ሀገር መግባት
ግን ቲጂ የእኛ እንነጋገርና ዞሮ ዞሮ ያው ትስራ እንኳን ቢባል እች ልጅ ምንም risk የለም። ገባሽ? ምን ሰዓት ላይ እንደሚያማት አናውቅም። ስለዚህ ማድረግ ያለብንን አድርገን ወደ ሀገር ለእጇም ትንሽ ነገር ማለት ነገ ሞታችን ልጅ ዝም ብሎ ማልቀስ ትርጉም የለውም። የሆነ ቦታ ላይ እርምጃ መውሰድ ነው። ስለዚህ ሁላችንም የሆነ ነገር አድርገንላት ወደ ሀገር ትግባና ይመስለኛል ሙስሊም ናት አይደለም?
ላ ጴንጤ ናት።
Okay። ስለዚህ በሃይማኖቷ ጸሎት ታድርግ እንትን ትበል። ስለዚህ ብትገባ ነው የሚሻለው። ስልኳ ለእጇ ላይ
መስዬ ያለውን ደውዬ አወራሻለሁ።
አሳምኗትና
ደውዬ አወራሻለሁ። እሺ?
እሺ፣ እጇ ላይ
አሳምኗትና አገር ለመግባት አገር ላይ ያለውንም situation ስለሚታወቅ እች ልጅ ያለ ገንዘብ ታማ ምናምን የከረመ
ጉቺዬ ቆይ በውስጥ የምጽፍልሽን።
እሺ።
ያለው ሁኔታ ከባድ ስለሆነ ለስራ እንኳን አውሩበት። ይሄ ነገር ማለት ነገም ቲጂ የገባሽ አይደል? ነገም
አዎ ገባኝ። መሲ
እኮ እኔ ገብቶኛል። ታውቃለሽ፣ አሁን ራጅዬ እኔ ከመሲ ጋር አወራለሁ፣ ደውዬለት አወራታለሁ እና ያለውን ነገር ማወራታለሁ፣ እናወራለን። እኔና መሲ ችግር የለውም። ግን እሷ ፍላጎቷ ነው አሁን የነገርኩ ያለሁት የእሷ ፍላጎት ነው።
አዎ፣ እሱን ችግር የለም እናሳምናታለን።
አሳምኗትና
ፍላጎቷ ወንድሙ ራሱ አሁን አውርቶኝ ነበረ። ከዛ ውጣ ብዬ አስወጣሁት። ለምን እሷ የምታወራት እና እሱ የሚያወራ አንድ አይደለም። እሷ እኔ አልገባም መስራት ፈልጋለሁ ነው የምትለው። እሱ ደግሞ እንድትገባልኝ ነው የምፈልገው።
በቃ ችግር የለም። ሄዳ ወደ ሀገር ከሄደች በኋላ እኔ ድጋሚ አመጣታለሁ። ችግር የለም።
ሀገር ሄዳ ጸሎትም ቢሆን ተጸልዮላት ጸበልም ቢሆን ገብታ ምን ብላ ቤተሰቦቿን አይታ ከዛ በኋላ ተስተካክሎ ወደዚህ ተመልሳ የምትመጣበት መንገድ ይፈለጋል።
አገር እንደዛ ነው የሚሆነው።
ካሳመናችኋትና አገር የምትገባ እሺ ካለች የመሄጃ ትኬቷን እኔ ቆርጥላታለሁ። ወደ ሀገር የምትገባበትን እሺ እኔ ቆርጣለሁ፣ ችግር የለውም። የምትገባ እርግጠኛ ገብቼ ጸበልም ጸሎትም ምንም ተደርጎላት ተስተካክላ ቤተሰብን ስታይ ምንም ስትይ ነገሮችሽ ይመለሳሉ። ቿንም አይታ ተረጋግታ መመለስ የምትፈልግ ከሆነ ያው መሲም አለች።
ስትሄድ ደግሞ 25 ኪሎ እቃዎቿን ደግሞ ይዛ የምትሄደው ለቤተሰቦቿ ለራሷ የምትፈልገውን ደግሞ እቃዎችን ይገዛዛላታለሁ።
እኔ ደግሞ ትኬቷን እችላለሁ፣ ወደ ሀገር የምትሄድበትን ትኬት እኔ እቆርጣለሁ።
አሁን ስልክ አላት። በምንድን ነው የምትገኘው?
ስልክ አላት።
ቲጂዬ follow አድርጌሻለሁ። እሺ follow መልሽልኝ ቲጂ። የምትሄድ ከሆነ እኔ ቆርጣለሁ ትኬቷን ኢንሻአላህ።
Lakkoofsa bilbila keetiin qabdaa?
ደግሞ ያግዙሻል። አንዳንድ ሰዎች እዚህ ያየው በጣም ብዙ ሺህ ህዝብ ስላያት ትላንትና የሚያግዟትም አይጠፉም።
ስልክ አላት።
መስዬ እኔ አወራሻለሁ በዋትሳፕ።
በቃ ችግር የለም። ተመልሳ ትመጣለች። ትመጫለሽ እንላታለን። ትመጣለች። ተመልሳ ሄዳ አስተካክላ ትመጣለች። ስትሄድ ደግሞ ለእናቷም ለወንድሟም እኔ ይዛው የምትሄደው ስልክ ሰጣታለሁ። ችግር የለም። አዳዲስ
ስልኳን ልስጥሽ ወይም በዋትሳፕ ልልክልሽ።
ዋትሳፕ ላይ ላክ።
ችግር የለም። አሁን ታውቃለሽ፣ እሷ ፍላጎቷ እኔ እጅ አስልግባት ወይ ብዬ እያሰብኩ ነበር እና ይዘሽኝ ግቢኝ ምናምን እያለችኝ ነው። የሆነ ልጆቹም ደግሞ ማታ ፓስተር ነው ጠርቶለት ነው ጸሎት አርግቶለት ተኛች አሉ። አሁን እሱ ሰውዬ ተመልሶ ጸሎት ላያርግለት ነው። እሱን እየጠበቅኩ ነው። ወይ በኋላ በፊት ደግሞ እኔ አንቺን እየጠበቅኩ ነበረ። የሆነ ነገር አንቺ ካላልሽኝ እሷ እኔ እገባለሁ ስለው ከአንቺ ጋር እገባለሁ ብላ ስለተነሳች እኔ ደግሞ መሲ ካልመጣች ሂጂ አልሄድሽም ብዬ እየጠበቅኩሽ ነበረ። ራጁም ራሱ እሷ እስከምትመጪ ጠብቅኝ ስትለኝ በቃ እሺ ብዬ ጠበቅኩ እና አሁን
አዎ በቃ ችግር የለም። እንደዛ ነው። አሁን ምን ትያታለሽ መሰለሽ፣ ግዴታ ኢትዮጵያ ሄደሽ በኦሮምኛ በደንብ እንድታስረጃት ማለት ነው። መሲ እኔ ኃላፊነት ወስጄ ትመጫለሽ ብላሻለች። እኔ ራሴ አመጣሻለሁ ብላሻለች። ግን መጀመሪያ ኢትዮጵያ ደርሰሽ እናትሽን አይተሽ በህግ ድጋሚ ደግሞ እኔ አመጣሻለሁ ብላሻለች ብለሽ አሳምኛት። እሺ።
እሺ መስዬ እሺ።
ለምን እንላታለን።
ለምን መሰለሽ፣ ሀገር ቤት ገብታ ቤተሰብም ስታይ ያላት እንትን ጭንቀት ምናምን ሲለቃት እዛ እንትን ልትል ትችላለች። ገብቶሻል? አሁን ዛሬ በፓስተር ተጸልይላት ምናምን ተሻላት፣ ነገ ደግሞ ገብታ ምን እንደምትሆን አይታወቅም። ምክንያቱም ይሄ ሰውዬ ትናንትና ራሱ እዚህ ያመጣት ሰውዬ ጥሩ ስለሆነ ነው እንጂ አንዳንድ ሰዎች እኮ አሉ እንደዚህ አይነት ህመም ሲያጋጥማቸው ውጭ አውጥተው የሚጥሉ አሉ። ገብቶሻል? ዛሬ ይሄ ሰውዬ መልካም ስለሆነ በራሱ መኪና ስላመጣት ነው እንጂ ሌላ ሰው ቢሆን ውጭ አውጥቶ ጥሏት ይቺ ልጅ በህይወት ላልኖርም ትችል ነበረ። ስለዚህ ሀገር መግባቷ ጥሩ ነው። ቲጂ ደግሞ ስለምትግባቡ በቋንቋም በደንብ አድርገሽ አስረጃት።
በቃ መሲ ከሳሪ ጋር የምናወራበትና የተወሰነ ነገር ጉቺ ትኬቱን ከቻለች እኔ እቃዎቿን ለቤተሰቦቿ ይዛ የምትሄደውን ስጦታዎችን እገዛለሁኝ። ለእጇ ደግሞ ትንሽ ብር ደግሞ ሰው ያዋጣላታል። ማንም የሚጨክንባት የለም። ከዛ በኋላ ወደ ሀገር ገብታ እኔ እንደ አዲስ ትመጣለች። እኔ ራሴ ያመጣታለሁ።
ያ ቤተሰብ ማየቱ በራሱ guys ተስፋ ነው። ታውቃላችሁ፣ አንዳንድ ጊዜ ስደት ላይ ስንቆይ stress ይኖረናል፣ depressed እንሆናለን ምናምን። ግን እቺ ልጅ አሁን ወንድሟም ነይ እያለ ከሆነ ወንድም አባትም ጭምር ነው። ቤተሰቦቿ ጋር ስትሄድ አገሯን ስታይ ምናምን ተስፋ ነው። ገባችሁ? ለዛ በአዲስ አይምሮ ቤተሰቦቿን ጠግባ አይታ ጸሎትንም ተጸልዮላትም ምን ብላም ተስተካክላ ድጋሚ ለመመለስ መሲም አለች እኔም አለሁኝ። በቻልነው አቅም ነገሮቿ ተስተካክለው የምትመጣበትን መንገድ እንፈልጋለን። አሁን ግን ዋናው የእሷ ጤና ስለሆነ የሚቀድመው ቲጂዬ አንቺም ማሳምኛት፣ በሃይማኖት አባቶችም እንዲያስረዷት አድርጊ። እንደምትሄድ እርግጠኛ ሆናችሁ ስትወስኑ አሳውቁ። እኔ መሄጃ ትኬቷን እቆርጣለሁ። መስዬ እንዳለችው የሚያስፈልገውን ነገር ትገዛዛለች። ብዙ ደግሞ ሌሎች ደጋግ ኢትዮጵያውያን፣ ኤርትራውያን አሉ። ለአንዳንድ ነገር የሚሆናትን support ያደርጓታል። ደርሳ ተመልሳ ምንም አይደለም። እኛው ለእኛው ነን። አረብ ሀገር ለአረብ ሀገር አብረን ካልቆምን ሌላ መጥቶ የሚደርስልን የለም። እኛው ለእኛው ነው መደጋገፍ ያለብን። አረብ ሀገር ላይ ሁላችንም ስደተኞች ነን። ሁላችንም ያለንበት የህይወት እንትን ይለያያል እንጂ ማናችንም አልጋ በአልጋ ሆኖልን እዚህ የደረስን የለም። ሁላችንም ክፉ ቀንን አይተናል። ሁላችንም እዚህ ውስጥ ያላችሁ እህቶቼ በየትኛው የህይወት ችግር ውስጥ እንዳላችሁ አላውቅም፣ ግን ከሁሉ በላይ ማንም መሲ ብትሆን የህይወትን hustle በደንብ አይታለች። እኔ ብሆን ችግርን ጥግ ድረስ ያየሁኝ ነኝ። ግን እግዚአብሔር ለሁላችንም ቀን አለው። ቀን ቆጥሮ ያስተካክላል። ለምክንያት ነው እቺ ልጅ እኛ ጋር እዚህ ጋር የደረሰችው። እኔ ትላንት የተፈጠረውን አላየሁም። የተወሰነ የመሲ ቪዲዮዎች ተፖስተው አየሁኝ፣ ግን አልገባኝም። አሁን ደግሞ በነገራችሁኝ በገባኝ ልክ እኔም የምችለውን አደርጋለሁ። ሁላችንም ተባብረን አገሯ ደርሳ ከዛ ነገሮቿ ተስተካክለው ደግሞ ኢንሻአላህ ተመልሳ
ዛሬ እች ልጅ እንደዚህ ቁጭ ብላ ነው ያየናት። አሁን ዛሬ ላይ እኛ የምንሰባሰበው በጣም በእርግጠኝነት ሬሳ መሸኛ ብር ነበር የምንሰበስበው። ትላንትና እዛ መኪና ውስጥ ብትገባ ኖሮ normally መኪናው እና እሱ አንድ ላይ ተቀራርቧል። ገባሽ? በዛም የሚመጣው መኪና በዚህም የሚመጣው መኪና፣ እኔ መሀል ላይ ገብቼ እሷን ጠልፌ ጣልኳትኝ ወደዛ ጋር። እሷን ስጥል እኔ ሄጄ በሩ ጋር ተላተምኩኝ እና ዞሮብኝ እሷን ይዤ ነው የቆምኩትኝ። ታውቂያለሽ? ዛሬ ሁላችንም እዚህ ጋር የምንሰባሰበው ዛሬ ላይ አሁን ላይ የምንነጋገረው ስለ ሬሷ መሸኘት ነበረ። ግን እግዚአብሔር ደግሞ ነው እችን ቀን እለፊያት ስላላት በቃ እችን ቀን እንድታልፋት ሆኗል። ገባሽ? ስለዚህ እኛ ደግሞ ሰው በተለይ አረብ ሀገር ሆናችሁ አይደለም እንደዚህ አይነት ችግርና እውነት እንቅፋት ጉንፋን አያያዛችሁ፣ ማንም ሰው የላችሁም። ጉቺ ትላንትና እንደዚህ መንገዱ ህዝብ ሞልቶ ግጥም ብሎ ብቻዬን እንደዛ እንትን ስል ፀጉሬን በጥርሷ ይዛ ለቅ ስትል ምን ስትል የሚያግዘኝ ሰው ነው ያጣሁት። ስትወድቁ ፈላጊ የላችሁም፣ እራሳችሁን ጠብቁ። በቃ even ፖሊስ ጣቢያ እንኳን ሲደወል የሚያስጮህ እኮ ከሆነ ቀይ መስቀል ነው፣ ቀይ መስቀል ጋር ደውዪ ነው የተባልነው። ገባችሁ? በቃ ከወደቃችሁ ወደቃችሁ ነው። ስለዚህ እራሳችሁን ከምንም በላይ እንዴት ሆኜ ከዛ ውስጥ እንዳወጣኋት የሆነ ፊልም ነበር የሚመስለው። እግዚአብሔርን ግን ፈጣሪ እግዚአብሔር
እድሜ ለአንቺ፣ ከእግዚአብሔር ጋር አንቺ ነሽ የደረስሽለት። ጌታን እኔ ቃላት የለኝም ለመሲና ለእናንተ ሁላችሁም ቃላት የለኝም። በእሷ በኩል ሆኜ እኔ አመሰግናቸዋለሁ። እንደናንተ ሰው ብዝዝት በልልን። በቃ ምን ልበለው፣ እኔ ትላንትና ያየሁትና ዛሬ መጥቼ ያየሁት በጣም መሲስ እንደ አመማት ገብቶኝ ነው የመጣሁት ብቻዬን። ሲመጣ ግን እሷ ስታየኝ በቃ ተደሰተች። መሲን ደግሞ በጣም ነው በቃ ማውራት ትፈልጋለች። ለምን አማርኛ ስለማትችለው ነው እንጂ በጣም ታውቃለች። ገብቶሻል፣ ይገባታል። አሁን እየገባል መሄድ። ስለዚህ መስዬ ቃላት የለኝም። እናንተ እንደዚህ አንድነታችን እንደዚህ የወደቀ ሰው የምታነሱት ልጆች ሁላችሁም ብዝዝት ትበሉልኝ። በጣም አመሰግናቸዋለሁ። ክበሩልኝ። እሷ የምትለውን በዋትሳፕ አወራሻለሁ፣ ደውዬ አወራሻለሁ። ምን ላይ እንደደረስኩት አሁን እሷ ከኔ ጋራም ከሄደች እዚህም ከቀረች አወራሻለሁ። እሺ።
ምንም ችግር የለም ቲጂዬ፣ እኔም follow አድርጌሻለሁ። ያለውን ነገር አሳውቁኝ። እግዚአብሔር የእሷንም ልብ መልሶላት እሺ ብላ አገር ደርሼ ልምጣ እንድትል ያድርጋት።
ትላለች መስዬ ታወራና በስልክ እኔ ችግር የለም ትሄዳለች። እሷ ሲጀመር አሁን ተደስታለች፣ ትሄዳለች እና አወራሻለሁ።
አዎ አውሯትና፣ ምክንያቱም እንደነገርኩሽ ያለው ነገር ትንሽ እንትን ስለሚል ነገም ያ ነገር እንዳይደገም አንድ ላይ አውሩና ወስኑና ለእጇም የተወሰነ ነገር ችግር የለውም እናሰባስብላታለን። ባዶ እጇም አትገባም። ያለውን ነገር ሁሉም ተባብሮ ትናንት የሆነችውን ያየ እንግዲህ ዝም አይልም። ገባችሁ አይደል? ስለዚህ ተባብረን ያለውን ነገር ሰብስበን እንሸኛታለን ወደ ሀገር።
ያ እኛው ለእኛው ነው መቆም ያለብን እህቶቼ፣ እኛው ነው።
መሲ ብቻዋን ስትታገል እንደዛ ከእሷ ጋር ቆሞ ነበር ሲያዋት የነበረው ሀበሾች ማለት ነው። ተረከቡ እንኳን ለዛሬ ተረከቡ ስንላቸው እዛ ቤት ያሉት አይ እኔ ኃላፊነት አልወስድም፣ አይ እኔ ኃላፊነት አልወስድም፣ ጥግ ጥግ ያዙ። ይሄ ጥሩ ነው እንደዚህ።
ያ ተጨካክነናል እኮ ረጁዬ፣ ተጨካክነናል። ሰውኛ ስሜት ጠፍቷል። ግን እግዚአብሔር የጠፋውን ይመልስልን። እኔ ሌላ የምለው ነገር የለም። ሁላችንም አንድ ነን። Especially አረብ ሀገር ስደት ላይ፣ Middle East፣ Gulf ላይ ያለን እህቶች ወንድሞች በአንድ ላይ ነው መቆም ያለብን።
Dhugaa Rabbi waan na dubbattan hundi keessanuu ishii masiyatillee eebbifami baay'ee tokko ishee.
መስዬ ሰማሽ?
Rakkoon hin qabu حبيبتي፣ ችግር የለውም የኔ እናት።